አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያም፣ ከማን ጋር እንደራደር አሉ ምክትል ጠቅላይ ኤታማዦር ሹሙ ጀነራል አበባው ታደሰም። ትናንት በአዲስ አበባ የተደረገው የጀነራሎቹና የአማራ ሕዝብ የአዲስ አበባ ተወካይ የተባሉ ሰዎች የተሳተፉበት ስብሰባም በርካታ ጉዳዮች የተነሱበት ነው። እንደ እንጅባራ ባሉ መድረኮች ደግሞ የክልሉ ብልጽግና ሹማምንት ለጀነራሎቹ ጋቢ የሸለሙበት ሆኗል። ዝርዝሩ ተዘጋጅቷል። ድሃዎች ይበልጥ እንዲደኸዩ እየተደረጉ ነው አሉ የምክር ቤት አባሉ። በሌላ በኩል የውጭ ጉዳይ ሚኒስትር በቅርቡ ዲያስፖራው ላይ አነጣጥሯል የተባለውን የንብረት ማስመለስ ረቂቅ ሕግ በተመለከተ ምላሽ ሰጥቷል። የኬንያና የኢትዮጵያ ምክር ቤቶች የታክስ አዋጆችና የህዝቡ ምላሽም መነጋገሪያ ሆነዋል። ታደምጡታላችሁም። የሱዳን ጦር ኢትዮጵያውያን አልሞ ተኳሽ ሴት ወታደሮችን ማረኳለም። እነዚህ ስናይፐር ተኳሽ ወታደሮች ከፈጥኖ ደራሽ ኃይሉ ጋር በመወገን ሲዋጉ ነበር ብሏል ጦሩ። እንቃኘዋለን። ፕሬዚደንት ኢሳያስ አፈወርቂ ሰማዕታትን በሚዘክሩበት ዕለት የማሸማቀቅና ስም ማጥፋት ዘመቻ ተደርጎብኛል ላለ የአስመራው መንግስት፣ ሻዕቢያ በትግራይ ክልልም በሀገሩ ውስጥም በድብቅ የሚፈጽመው የመሰወርና እስራት ተግባራት ላይ መሰማራቱን የተባበሩት መንግስታት ድርጅት በሪፖርቱ አመልክቷል። እንመለከተዋለን። አምስት ኢትዮጵያውያን በሳውዲው የሐጅ ጉዞ ሞቱ። በሳውዲ አረቢያ ለሐጅ ጉዞ ካደረጉ ሰዎች መካከል እስካሁን የሞቱት አሃዝም 1000ን ተሻግሯል። ሌላኛው መረጃችን ነው። እስራኤል እርምጃ የምትወስድ ከሆነ ትጸጸታለች አሉ የሄዝቦላህ መሪም። አዳዲስ የጦር መሳሪያና ድሮኖችን የታጠቀው ሄዝቦላህ ለእስራኤል ማስፈራሪያ ቦታ አልሰጥም ብሏል። የተከበራችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። ድሃዎች ይበልጥ ድሃ እንዲሆኑ እየተደረጉ ነው አሉ የምክር ቤት አባሉም። በሌላ በኩል የውጭ ጉዳይ ሚኒስቴር በቅርቡ ዲያስፖራው ላይ አነጣጥሯል የተባለውን ንብረትን የማስመለስ ረቂቅ ሕግ በተመለከተ ምላሽ ሰጥቷል። የኬንያና የኢትዮጵያ ምክር ቤቶች የታክስ አዋጅና ህዝቡ ጉዳይ መነጋገሪያ ሆኗል። የብልጽግናው ፓርላማ ከሰሞኑ በርካታ ረቂቆችን እያስተናገደም ይገኛል። አንዳንዶቹ ደግሞ የሀገሪቱን አሁናዊ ሁኔታ ቀርቶ ህገ መንግስቱን ጭምር የሚቃረኑ ናቸው። በኬንያ የቀረበውን የዳቦ ላይ የታክስ ጭማሪ ህዝቡ ወደ አደባባይ በመውጣት እንዲቀር አድርጎታል። በሌሎች እቃዎችና አገልግሎቶች ላይ የተላለፈው ህግ ይሻር ዘንድም አሁንም ተቃውሞ እንደቀጠለ ነው። በተቃውሞ ውስጥ ደግሞ ፕሬዚደንት ሩቶ ከስልጣን ይውረዱ የሚለውን ከፍ አድርጎ ቢሯቸውና ፓርላማው ፊት ለፊት ማሰማትም የተፈቀደ ነው። ፕሬዚደንቱ ለዚህ የሰጡት ምላሽም እኛ ረቂቁን አቅርበናል፣ የማጽደቅም የመሻር መብቱ የምክር ቤቱ ነው። ነገር ግን ህዝቡ የሚለውን ካዳመጥን በኋላ ረቂቁ ላይ ለውጥ አድርገናል። የሀሳብ ልውውጥ ስላደረግን ደስ ብሎኛል። ዲሞክራሲያችን እየሰራ እንደሆነ ማሳያ ነው ሲሉ ጽፈዋል። ከስልጣን ውረዱ ላሏቸው ጭምር። አብረን ከስልጣን እንውረድ የሚሉ መሪዎች ያሉባት ሀገር ኢትዮጵያም በዜጎቿ ላይ ከፍተኛ ተጽዕኖን የሚያሳድሩ አዋጆች ፓርላማው ከሰሞኑ ቢጨናነቅም መቃወምም መተቸትም የሚያስችልም የሚፈልግም ያለ አይመስልም። በእርግጥ ሰላም ይስፈን፣ ጦርነት ይቁም ያሉ የተቃውሞ ድምጾችም መንግስትን በኃይል ለመገልበጥ የሚል ክስ አምጥቷል። የሆነ ሆኖ ሰሞኑን ከቀረቡ ረቂቆች መካከል ዲያስፖራው ላይ አነጣጥሯል የተባለለት የንብረት ማስመለስ አዋጁ አንዱ ነው። ባለፉት አስርት ዓመታት ጭምር ገንዘብ ተልኮ ደረሰኝ ማቅረብ ካልተቻለ የሰራው ቤት ይወረሳል የሚልም ተካቶበታል። ይህ የህግ ረቂቅ ከጸደቀ ተፈጻሚ የሚሆነው ካሁን በኋላ በሚፈሩ ሀብቶች ላይ ብቻ ሳይሆን ወደኋላ ከዛሬ 10 ዓመታት በፊት ጀምሮ በተገኙ ሀብቶች ላይ በሙሉ በመሆኑም የህገ መንግስቱ አንቀጽ 22 ላይ የወንጀል ህግ ወደኋላ ተመልሶ የማይሰራ ስለመሆኑ የሚጠቅሰው ክፍልን የሚጥስ መሆኑ ቢታወቅም እንደሚጸድቅ ግን ይጠበቃል። ይህ ረቂቅ ዲያስፖራዎችና የውጭ ሰዎች ሀብታቸውን ወደ ሌሎች ሀገራት እንዲያዞሩም በኢትዮጵያ ውስጥ ቤቶችን ጨምሮ ቋሚ ንብረትን እንዳያፈሩ የሚያደርግ ነው የሚል ትችትም ይሰማበታል። የውጭ ጉዳይ ሚኒስትርም በጉዳዩ ላይ ምላሽ ሰጥቷል። ይህ ረቂቅ ህግ በተለይም በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ላይ ስጋት መደቀኑን፣ ኢትዮጵያ በውጭ ከሚኖሩ ዜጎቿ ጋር ያላትን ግንኙነት ሊጎዳው አይችልም ወይ፣ እንደዚሁም ዲያስፖራዎች ላይ ኢላማ ያደረገም ይመስላል በሚል ለውጭ ጉዳይ ጥያቄም ቀርቦ ነበር። ህጉ ገና በረቂቅ ደረጃ ላይ ያለ ነው። እንደ ውጭ ጉዳይ ሚኒስቴር እኛም ገና ላየነውም። ረቂቅ ህጉ ከዲያስፖራዎች ጋር በተመለከተ ጉዳት ካለው አስተያየት የምንሰጥበት ይሆናል ሲልም ነው ሚኒስቴር መስሪያ ቤቱ በቃል አቀባዩ በኩል ምላሽ የሰጡም። ሌላኛው ረቂቅ አዋጅ ደግሞ በንብረት ላይ የሚጣለው ተጨማሪ የታክስ ረቂቅ አዋጅ ነው። በቅርቡ በመብራትና ኤሌክትሪክ ላይ ከፍተኛ የታክስ ጭማሪ እንደሚጣል ይጠበቃል። አስቀድሞ ግን ቤትና ንብረት ላይ ታክስ እንዲጣል ረቂቅ ተዘጋጅቶ በምክር ቤቱ ውይይት ተደርጎበታል። ይህንን አዲስ ህግ በተመለከተ አስተያየት ከሰጡ የምክር ቤት አባላት መካከል አንዱ ድሃውን ይበልጥ ድሃ ለማድረግ ነው ብለውታል። ሌላኛው ደግሞ ሰው እንዴት በእድሜ ዘመኑ አንዴ ላፈራው ሀብት በየጊዜው ታክስ ይከፍላል? እንድታጤኑት እማጸናችኋለሁ ብለዋል።
የመንግስት ሰራተኞች ግማሹ መስሪያ ቤቶች ውስጥ እያደሩ ነው፣ ክፍያ የሚከፍሉትን ለቤት ክራይ አጥተው። የንብረት ታክስ አዋጅ ሌላውን ትተን የክራይ ቤቶችን እንኳን ብናይ አዋጁ ሲታወጅና ታክስ ሲጨመር ዞሮ ዞሮ የሚሄደው ተከራዩ ላይ ነው፣ ድሃው ላይ ነው። እየጨመርን እየሄድን ያለ ነው። ብዙዎቹ ታክሶች እያጸደቅን ያለ ነው የደህየውን የበለጠ እያደህይ።
በእኛ ሀገር ቤት የሚገነባው በ life time ውስጥ ነው አንድ ሰው ቤት የሚገነባው። ስለዚህ እድሜ ልኩን ተበድሮ ወይም እድሜ ልኩን በ life time ውስጥ ሰርቶ ከሚያገኘው property ላይ መንግስት እንዴት ታክስ መሰብሰብ ያስባል? ምናልባት የባንክ ብድር ወይ የብድርና ቁጠባ ተቋማትን ብድር እየከፈለ ያለ ሰው ላይ የ property tax ልንጠይቀው ነው ማለት ነው። እኔ ግን የኢትዮጵያ ሕዝብ ይህን የመክፈል አቅም የለውም።
በሀገሪቱ የነዳጅ ዋጋ ጭማሪ፣ የታክሶች ጭማሪ፣ የውጭ ምንዛሬ ጭማሪ፣ የንብረት መውረስ አዋጅ፣ ግንኙነቶችን የመጥለፍ ረቂቅ፣ ያለ ፍርድ ቤት ትዕዛዝ እግድ ወዘተ የሚሉም ለአገዛዙ ጉልበት የሚሆኑ አዋጆች በቀጣይ ቀናት እንደሚጸድቁም ይጠበቃል። ከማን ጋር እንደራደር አሉ ምክትል ጠቅላይ ኤታማዦር ሹሙ ጀነራል አበባው ታደሰም። ትናንት በአዲስ አበባ የተደረገው የጀነራሎቹና የአማራ ሕዝብ የከተማ ተወካይ የተባሉ ሰዎች የተሳተፉበት ስብሰባን በርካታ ጉዳዮች የተነሱበት ነው። እንደ እንጅባራ ባሉ መድረኮች ደግሞ የክልሉ የብልጽግና ሹማምንት ለጀነራሎቹ ጋቢ የሸለሙበት ሆኗል። ከ3 ዓመታት በፊት የወይዘሮ አዳነች አቤቤ አስተዳደር ከፈለጉ ለምን አይገነጠሉም የሚል ንግግር በሚደረግበት ወቅት በአዲስ አበባ የትግራይ ተወላጆችም ሲሳደዱም የትግራይ ተወካዮች የተባሉ ሰዎች ለስብሰባ ይጠሩ እንደነበር የሚታወስ ነው። በዚህም ያልታሰሩና ብልጽግና ለመሆን ይጥሩ በነበሩ ግለሰቦች አማካኝነት የትግራይ ተወላጅ አዲስ አበባ ነዋሪዎች ጽንፈኛውና አሸባሪውን ሀገር አፍራሹን ህወሓትን ተቃወሙ የሚሉ ስብሰባዎች በየአዳራሹ ይከናወኑም ነበር። ይህ ብቻ ሳይሆን በእስር ማስፈራሪያ እናቶችና አረጋውያንን በማሰባሰብ ጭምር የትግራይ ተወላጆች ጁንታውን በመቃወም ሰልፍ ወጡም፣ የእናት ጡት ነካሹ ርዝራዦችን ለመከታተል በአዲስ አበባ የሰላም ሰራዊት በሌሊት ጭምር ተሰማራ ወዘተ የሚሉ ጉዳዮች ያረጁ ታሪኮች አይደሉም። በርካታ የአማራ ተወላጆች በማንነታቸው ምክንያት በየማጎሪያ ቦታው በሚገኙበት የጽንፈኛው አመራሮችና ደጋፊዎች በሚል የምክር ቤት አባላት ጭምር በታሰሩበት በአሁኑ ወቅት በአዲስ አበባ የአማራ ተወላጆች ስብሰባ ተደረገ ይላል የትናንቱ የብልጽግናው ልሳናት ዘገባ። የከተማዋ ከንቲባ በከፈቱትና ስለ አድዋ ድል የተናገሩበት የአድዋ ድል መታሰቢያው አዳራሽ ስብሰባ የተመራው ደግሞ በጀነራል አበባው ታደሰ ነው። ከሳቸው በተጨማሪም የፌዴራል ፖሊስ ምክትል ኮሚሽነር ዘላለም መንግስቴም እንደዚሁም የመከላከያ ዘመቻ ዋና መምሪያ ኃላፊ ሌትናንት ጀነራል በላይ ስዩም ውይይቱ ላይ ታድመዋል። የሰላም ኮንፈረንስ የሚል ስያሜ የተሰጠው ስብሰባ በርካታ ተሳታፊዎች በምሬት ችግሮችን ሲያቀርቡ የተደመጡበት ሲሆን የአቋም መግለጫ በማውጣትም የተጠናቀቀ ነው። በባህር ዳር ይደረጋል ለተባለውና ከሁሉም የክልሉ አካባቢዎች የተውጣጡ ሰዎች ይሳተፉበታል በሚል በተገለጸው ኮንፈረንስ ላይ የፋኖ ቡድኖችን ያግባባሉ በሚል ስብስብ ስለመመረጡ ምን የተነገረው። ተሳታፊዎቹ በትናንቱ የሙሉ ቀን መድረክ በርካታ ጉዳዮችን ማንሳታቸውን የገለጹልን ታዳሚዎች በአማራ ሕዝብ ላይ ደረሰ ያሉትን አሁን በክልሉ ለሚደረገው የትጥቅ ትግል ያበቁ ግድያ፣ መፈናቀል፣ እስራትን ጨምሮ በደሎችን በየተራ መዘርዘራቸውን አስረድተዋል። አዲስ አበባ እንዳይገባ የሚከለከል ሕዝብ፣ በየአካባቢው በማንነቱ የሚገደል ማህበረሰብ፣ ሰርቶ እንዳይበላ በዋና ከተማ ጭምር እንደ ባዕድ የሚቆጠር ጥያቄ ሲያቀርብም ወደ እስር ቤት እየተወሰደ ያለ ነው። ይባስ ብሎም ልዩ ኃይሉ የፈረሰበትና ፋኖ የተፈረጀበት መንገድ ለዚህ አብቅቶታል።
ህዝቡ ይወክለኛል የሚለው መሪ የለውም፣ የብአዴን አምሳያ ነው አሁን ባህር ዳር ያለው ወዘተ የሚሉ አስተያየቶችም ተደምጧል። ጀነራል አበባው እርስዎ የሚመሩት ሰራዊት አይደለም ድሮን የሚያዘንበው፣ አሁን ብዙ ነገር ከወደመና የሰው ህይወትም ከጠፋ በኋላ ለስብሰባ ጠራችሁን የሚል ሀሳብም ቀርቧል። ፖለቲከኞች እንዴት በስብሰባው አይገኙም? ስለምን እናንተ የዚህን ስብሰባ ሪፖርት ወደ ፖለቲከኞች ትወስዳላችሁ? በሚል ለመከላከያና ፖሊስ አመራሮች ጥያቄ ያቀረቡ ተሳታፊዎቹ እንዴት ከህወሓት ጋር በፕሪቶሪያም ከኦሮሞ ነጻነት ሰራዊት ጋር በታንዛኒያ የተደራደረ መንግስት ከፋኖ ጋር ገለልተኛ አካል ባለበት አይደራደርም፣ ለክልሉ ህዝብ ንቀት ካልሆነ በስተቀር ብለዋል። ጀነራል አበባው ታደሰም ችግሩን በሰላም የመፍታት ፍላጎት ነው ያለን፣ መደራደር እኮ አልገፋንም፣ በተደጋጋሚ እየጠየቅን አይደለም ወይ? የሃይማኖት አባቶችና የሀገር ሽማግሌዎችስ ምን ተወጣችሁ? የድርድር ፍላጎት የሌለን ተደርጎ መወሰድ የለበትም ሲሉ ተደምጧል። ችግሩ ከማን ጋር እንደራደራለን የሚለው ነው የሚሉት ጀነራሉ በየስፍራው የመሸጉ ቡድኖች ናቸው ህዝቡን እያስቸገሩ የሚገኙት ሲሉም አብራርቷል። እኒህ ጀነራል አሁን ከማን ጋር እንደራደራለን ያሉት የፋኖ ኃይሎችን አዛብተናቸዋል፣ ተቀጥቅጧል፣ ከሽፏል፣ የቀራቸው ጉልበት ሚዲያው ብቻ ነው ካሉ ከጥቂት ሳምንታት በኋላ መሆኑ ነው። የመከላከያ ሰራዊቱን ትናንት ደጋግሞ ሲከላከሉ የተደመጡት ጀነራል አበባው እርስ በርስ መገዳደል ለክልሉ አይበጅም በማለት የሚሊሻና አድማ ብተናም የፋኖ ኃይሎች ጋር የሚያደርጉት ውጊያ አስመስለው አቅርበውታል። ባለሀብቶች ጭምር ታጣቂዎችን እየረዱብን ነው ያሉት ጀነራል አበባው በስብሰባው ዛቻንም ተማጽኖንም ስለማቅረባቸውም ሰምተናል። ተመሳሳይ ስብሰባዎች ከተደረጉባቸው ከተሞች መካከል ኮሶበር እንጅባራ ተጠቃሽ ናት። በዚህ ስብሰባ ላይ የተሳተፉት ብርጋዴር ጀነራል ተሾመ አናጋውና ብርጋዴር ጀነራል አዲሱ መሐመድም ከአካባቢው የብልጽግና ሹማምንት የጋቢ ሽልማት ተበርክቶላቸዋል። ይህ ስብሰባ ከተደረገባት ከዚህ ከተማ ጥቂት ኪሎ ሜትሮች ርቀት ጂጋ ላይ እነዚሁ ጀነራሎች ያዘዟቸው ወታደሮች የፈጸሙት ሰሞንኛ የሰላማዊ ዜጎች ግድያ ግን የሚዘነጋ አይደለም። የሱዳን ጦር ሴት ኢትዮጵያውያን ወታደሮችን ማረኩ አለም። እነዚህ አልሞ ተኳሽ ወይንም ስናይፐር ተኳሽ ወታደሮች ከፈጥኖ ድራሽ ኃይሉ ጋር በመወገን ሲዋጉ የነበርም ብሏል ጦሩ። ሱዳንን ለሁለት ከፍሎ እየተደረገ ያለው ጦርነት ውስጥ የበርካታ ሀገራት እጅ በቀጥታና በተዘዋዋሪ እንዳለበት ተደጋግሞ ሲነገር ቆይቷል። ሁለቱም ተፋላሚ ኃይሎችም ኢትዮጵያውያን አንዱ ለሌላኛው ወግኗል የሚሉ መግለጫዎችን ሲያወጡ ከርሟል። የአልቡርሃኑ የሱዳን ጦር የብልጽግናው መንግስት ለጀነራል ሐሚቲ ካደረገው አቀባበል ጀምሮም ለፈጥኖ ድራሽ ኃይሉ ድጋፍ አለው በሚል ማስጠንቀቂያ ጭምር አውጥቶ ነበር። የሱዳን ፈጥኖ ደራሽ ኃይሎች ደግሞ የህወሓት ታጣቂዎች እየተዋጉ ነው የሚል ይፋዊ መግለጫ እስከ ማውጣት ደርሰው መነጋገሪያ መሆኑ አይዘነጋም። ትናንት ደግሞ የሱዳን ጦር የኢትዮጵያ ሴት ወታደሮችን ይዣለሁ ይላል። በቁጥር 6 ናቸው ያላቸው ሴት ወታደሮች ስናይፐር ተኳሾች ናቸው ያለው ጦሩም ከአርኤስኤፍ ወይንም ከፈጥኖ ድራሽ ቡድኑ ጋር ወግነው ሲዋጉ ነበር ብሏል። ማረኩ ያለው ደግሞ ከኢትዮጵያ ጋር ከሚዋሰነው ከገዳሪፍ ግዛት ነው። የሱዳን ትሪቡን ዘገባ እንደሚያመላክተው ከሆነ እነዚህ ወታደሮች ለሐሚቲ ኃይል ከአንድ ዓመት በላይ አገልግሏል። አልሞ ተኳሾቹ ወደ ኢትዮጵያ ሊገቡ ሲሉ የተያዙ ናቸውም ተብሏል። በተመሳሳይ የሱዳን የመገናኛ ብዙሃን ለጠቅላይ ሚኒስትር አብይ አህመድ ወዳጅ የሆነችው የተባበሩት አረብ ኤምሬቶች በቅጥረኝነት የመለመለቻቸው ኢትዮጵያን ወታደሮች ከፈጥኖ ደራሽ ኃይሉ ጎን ሆነው ሲዋጉ ታይተዋል ብሏል። እነዚህ ኢትዮጵያውያን ቅጥረኛ ወታደሮች ታዩ የተባለው ደግሞ በምዕራብ ኮርዶፋን ሱዳን ነው። በዛች ሀገር ሩሲያ፣ ዩክሬን፣ የተባበሩት አረብ ኤምሬቶችን ጨምሮም ሀገራት ቅጥረኛ ወታደሮች እንዳሏቸው ይነገራል። አስከፊ የሰብአዊ ቀውስን ያስከተለው ጦርነት ግን ሀገሪቱን ለሁለት ሰንጥቆ አሁንም እንደቀጠለ ነው። ፕሬዚደንት ኢሳያስ አፈወርቂ ሰማዕታትን በሚዘክሩበት ዕለት የማሸማቀቅና ስም የማጥፋት ዘመቻ ተደርጎብኛል ላለ የአስመራው መንግስት። ሻዕቢያ በትግራይ ክልል ውስጥ ጭምር በድብቅ የሚፈጸሙ የመሰወርና እስራት ተግባራት ላይ መሰማራቱን የተባበሩት መንግስታት ሪፖርት አመልክቷል። የህዝቡን መሰረታዊ መብቶችና ነጻነቶችን በኃይልና በዛቻ በማፈን ስልጣኑን ለማጠናከር እየተጠቀመበት ነው ሲልም አክሏል። አስፈላጊው እርምጃ እንዲወሰድም ጠይቋል። የፕሬዝደንት ኢሳያስ አፈወርቂ አስተዳደር የመንግስታቱ ድርጅት ሪፖርት መሆኑም ቀጥሏል። በተቋሙ የኤርትራ ልዩ የሰብአዊ መብቶች ሪፖርት አቅራቢ የሆኑት ሞሐመድ አብደል ሳልማን ባቢከር ትናንት ለድርጅቱ የሰብአዊ መብቶች ምክር ቤት ባደረጉት ንግግር በኤርትራ ያለው ሁኔታ አሳሳቢ ነው ብሏል። በዘፈቀደና በድብቅ የሚፈጸሙ እስርና የግዳጅ መሰወርን ጨምሮ ከባድ የሰብአዊ መብት ረገጣዎች ያለማቋረጥ ቀጥለዋል ሲሉም ነው የገለጹት። ፕሬዝደንት ኢሳያስና ባለስልጣናቱ ከግዳጅ የጉልበት ስራ ጋር የሚመሳሰልና ከማሰቃየትና ኢሰብአዊ ወይንም አዋራጅ አያያዝ ጋር የተቆራኘም ላልተወሰነ ጊዜ የሚቆይ ወታደራዊ ብሔራዊ አገልግሎት ስርዓት ተክለው ዜጎቻቸውን እያንገላቱ ነው ይላል ሪፖርቱም። በሚያሳዝን ሁኔታ ባለፉት ዓመታት ኤርትራ ውስጥ ምንም ነገር እንዳልተለወጠ የሚገልጸው ሪፖርቱም ተደጋግሞ አሳሳቢ ጉዳዮች በተለያየ ጊዜ ይነሳሉ። ነገር ግን በሀገሪቱ ያለው የሰብአዊ መብቶች ቀውስን የሚያባብሱ ፖሊሲዎችና አሰራሮችን ለማሻሻልም ሆነ ለመለወጥ ምንም እርምጃ አልተወሰደም ይላል። ለምክር ቤቱ በቀረበው ሪፖርት በመቶዎች የሚቆጠሩ ተቃዋሚዎች፣ የሰብአዊ መብት ተሟጋቾች፣ የሃይማኖት መሪዎች፣ ጋዜጠኞችናም ሌሎችም የመንግስት ተቺዎች በዘፈቀደ ለረጅምና ላልተወሰነ ጊዜም ያለ ክስ ታስረው እንደሚገኙ የተገለጸ ሲሆን በፍትሐዊነት መፈጸም የሚገባቸው የፍትህ ሂደቶች ስልታዊ በሆነ መልኩ መጣሳቸው መቀጠሉም ተብራርቷል። ሀሳብን በነጻነት የመግለጽ፣ በማህበር የመደራጀትና የመሰብሰብ መብት፣ ገለልተኛ ሚዲያና ትችት በመታፈኑም ኤርትራ ውስጥ ለዜጎች መብት ያለው ምህዳር ሙሉ በሙሉ ተዘግቷል በሚል ተመላክቷል። በኤርትራ ባለስልጣናት የሚፈጸሙ የዜጎችን ተሳትፎና ወሳኝ የሆኑ ድምጾችን የማፈን ሂደት በዛው በኤርትራ ብቻ ሳይሆን በመላው ዓለም በሚገኙ የኤርትራ ማህበረሰብ አባላት ላይ ጭምር እየተከናወነ ነው ይላል ለምክር ቤቱ የቀረበው ሪፖርት። በአብይ ከራክለውም የኤርትራ ኃይሎች አሁንም የኢትዮጵያ የትግራይ ክልል አካባቢዎች የሚገኙባቸው ስፍራዎች እንዳሉ ጠቁመው ትግራይ ውስጥም ያለ ፍርድ ግድያ፣ አፈና፣ በግዳጅ መሰወር፣ የዘፈቀደ እስራትና የግዳጅ ስራን ጨምሮም የሰብአዊ መብቶችና ዓለም አቀፍ የሰብአዊነት ህግጋት መጣሳቸው ቀጥሏል ብሏል። ዓለም አቀፉ ማህበረሰብ በዚህ አገዛዝ የሚፈጸሙ የመብት ጥሰቶችን ዘንግቷል። የኤርትራ መንግስት ማሻሻያዎችን ለማድረግ የሚያስችለው እርምጃ እንዲወሰድበትም ጠይቋል። የአስመራው መንግስት ግን ለዚህ የምክር ቤቱ ሪፖርት ምላሽ ሰጥቷል። ፕሬዚደንት ኢሳያስ ለሰማዕታት ክብር የአበባ ጉንጉን ማስቀመጣቸውን ያነሳና እኛ ሰማዕቶቻችንን እያሰብን ስማችን ግን በምክር ቤቱ ተነስቶ የማጠልሸት ስራ ተሰርቶብናል። ይህ ደግሞ በየዓመቱ እየተጠበቀ የሚፈጸምብን የማሸማቀቅ ተግባር ነው ብሎታል። ብሔራዊ የግዳጅ መርሃ ግብራችንን የሚቃወሙት 65 ሺህ ዜጎቻችንን እየሰዋንለት ነጻነትን የማይቀበሉ ያዞምባን የሚያነቡ ናቸው ይላል የሻዕቢያው ተወካይ ንግግር። አምስት ኢትዮጵያውያን በሀጁ ጉዞ ሞቱ። በዘንድሮ የሀጅ ጉዞ አምስት ኢትዮጵያውያን ሀጃጆች መሞታቸውን የእስልምና ጉዳዮች ጠቅላይ ምክር ቤት አረጋግጧል። ወደ ሳውዲ አረቢያ ለሀጅ ጉዞ ካደረጉት መካከል እስከ ዛሬ ድረስ 1081 ሰዎች ህይወታቸው ማለፉ ተሰምቷል። የ10 ሀገራት ዜጎች ህይወት ባለፈበት በዚህ አደጋ 658ቱ ግብፃውያን ናቸው። አምስቱ ደግሞ ኢትዮጵያውያን ተብለው ተለይቷል። አንድ ሰው በሚና አደጋ ሲሞት አራት ሰዎች ደግሞ በህመም ምክንያት ህይወታቸው እንዳለፈም ነው የታወቀው። 150 ሺህ የሀጅ ተጓዦችን የላከችው ፓኪስታን 58 ዜጎቿ ህይወታቸው ማለፉን ይፋ አድርጋለች። ከ240 ሺህ ኢንዶኔዥያውያን ተጓዦች መካከል ደግሞ 183 መሞታቸውን የሀገሪቱ መንግስት አሳውቋል። የሱዳን፣ ሴኔጋል፣ ቱኒዚያ፣ ህንድ፣ ዮርዳኖስ፣ ማሌዥያና ኢራን ዜግነት ያላቸው ተጓዦችም ህይወታቸው ካለፉት መካከል ይጠቀሳል። ከ8 ዓመት በፊትም በሚና ጠጠር ውርወራ ሲካሄድ በተፈጠረ መረጋገጥ ከ2000 በላይ ሀጃጆች ህይወታቸው ማለፉ የሚዘነጋ አይደለም። እስራኤል እርምጃ የምትወስድ ከሆነ ትጸጸታለች አለ የሄዝቦላህ መሪ። አዳዲስ የጦር መሳሪያዎችና ድሮኖችን የታጠቀው ሄዝቦላህ ለእስራኤል ማስፈራሪያ ቦታ አልሰጥም ብሏል። እስራኤል ወደ ሊባኖስ እግረኛ ጦሯን በማስገባት ሄዝቦላህን ለመደምሰስ መዘጋጀቷን መግለጿ ይታወቃል። የሊባኖሱ ሄዝቦላህ መሪ ሐሰን ነስረላህ ወደ ሊባኖስ እግረኛ ጦር አስገባለሁ ያለችው እስራኤልንም ሲያስጠነቅቁ ተሰምቷል። እስራኤል በፍልስጤም እንዳደረገችው በሊባኖስ ላይ ጦርነት ካወጀች እኛም ወደ ደቡባዊ እስራኤል የማንገባበት ምንም ህግም ይሁን ገደብ የለም ሲሉም ተናግረዋል። ሄዝቦላ በድሮን የቀረጸውን በደቡባዊ እስራኤል ሃይፋ የሚገኙ ወታደራዊ ስፍራዎችን የሚያሳይ ቪዲዮ መልቀቁን ተከትሎም እስራኤል ወደ ሊባኖስ እግረኛ ጦሯን ለማስገባት መዘጋጀቷን አሳውቃ ነበር። የሀገሪቱ የውጭ ጉዳይ ሚኒስትር ከትናንት በስቲያ በሰጡት መግለጫም ሄዝቦላህን የሚደመስስና ሊባኖስንም ክፉኛ የሚጎዳ የለየለት ጦርነት ውስጥ ለመግባት ተቃርበናል ማለታቸውን ሲኤንኤን ዘግቦ ነበር። የሄዝቦላህ መሪው ነስረላህ ግን በእስራኤል ሚዲያዎች እየተላለፉ የሚገኙት በሊባኖስ ጦርነት እንከፍታለን ማስፈራሪያዎች አይረብሹኝም የሚል ምላሽ ሰጥቷል። እስራኤሎች ለከባድ ጊዜ በሚመጥን ሁኔታ ያደረግነውን ዝግጅት ያውቁታል። የድሮንና ሮኬት ጥቃቶቻችን ሊቋቋሙም አይችሉም። ዝግጅታችንን ስለሚረዱም እስካሁን ጦራቸውን አላስገቡም ይላሉ። በሊባኖስ ድንበር እየተካሄደ ያለው ጦርነት እስራኤል ሙሉ ትኩረትና ኃይሏን ጋዛ ላይ እንዳታደርግ በማድረግ ልዩነት መፍጠሩን የገለጹት ናስረላም እስራኤል በጋዛ ድብደባውን እስካላቆመች ድረስ ሄዝቦላ ጥቃቱን ይቀጥላልም ነው ያሉት። ነስረላ በቴሌቪዥን በተላለፈ መልእክታቸው ለእስራኤል አጋር ሆናለች ያሏትን ቆጵሮስንም አስጠንቅቀዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ጊዜ።